በመካከለኛው ምስራቅ ዋና ቦታ የተባለው በእስራኤል መያዙ ተነገረ። ለምን እስራኤል ይህንን ቦታ መያዝ አስፈለጋት? እስራኤል በጎረቤቶቿን በተለምዶ ያለውን አካባቢ ለመያዝ ለምን ቀለላት? በዛሬው ዝግጅታችን እስራኤል በቁጥጥሯ ስር ያዋለቻቸውን በብዙዎች ስሙ የሚታወቀውን ቦታ የምንመለከት ይሆናል። የቀጠናውም ገዢ መሬት የተባለው ቦታ በቅርቡ ተይዟል በእስራኤሎች በአይሁዳውያኑ እንቃኘዋለን። እንደምን ሰነበታችሁ ውድ የዚህ ቻናል ተከታታዮች፣ እንደተለመደው ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ እኛን መቀላቀል ተፈቅዷል። ይህንንም ቪዲዮ like ቢያደርጉ ሌሎች እንዲያዩት ምክንያት ይሆናሉ። አመሰግናለሁ። ወደ ኋላ ትንሽ እንሂድና እንመለሳለን። እስራኤል በአንዲት ጦርነት ስሙ በሚታወቅ ፈረንጆቹ The Six Days War በሚሉት ወይም የስድስት ቀኑ ጦርነት በሚባለው ፍልሚያ ከያዘቻቸው ወይም ከፈጸመቻቸው ተግባራት የሆነውን አንዱን ተመልክተን በዚህ አካባቢ ደግሞ በቅርቡ ደግሞ ደግማ የያዘችውን ሌላ ቦታ እስራኤል እንመለከታለን። መቼስ እስከ መጨረሻው ከቆያችሁ ሁሉ ነገር ይገባችኋል። ሁሉ ነገር ስል የዚህ አካባቢ ትርምስ፣ የቱ ቦታ የማን ነው፣ ማ የትኛው መውሰድ አለበት የሚለውን ሙሉ ግንዛቤ ይኖራችኋል። ለመሆኑ የስድስት ቀኑ ጦርነት የተባለው በጣም ብዙ የሆሊውድ ፊልሞች እንኳን ሳይቀር የተሰራበት ጦርነት የተደረገው መቼ ነበረ? እስራኤልስ በዚህ አጭር ቀናት ጦርነት የሰራችው ስራስ ምንድን ነው? ደግሞስ በቅርብ የያዘችው ያልነው ቦታ የትኛው ነው? ምላሹ እንዲህ ነው። ይህ ጦርነት የተደረገው የስድስት ቀኑ ጦርነት ማለታችን ነው በ1967 እንደ አውሮፓውያኑ አቆጣጠር ሲሆን በእነዚያ የጦርነት ቀናት የእስራኤል ጦር በዙሪያው ካሉ አጎራባች አገሮች ጋር ይዋጋ ነበርና በውጤቱም አይሁዳውያኑ የግብፅና የሶሪያን የጦር ኃይል ድል በማድረግ ደግሞም ዮርዳኖስን በመውጋት ዌስት ባንክን ከዮርዳኖስ፣ የሲና ወሽመጥ የተባለውን ቦታ ከግብፅ እንዲሁም ጋዛ ስትሪፕ እና የቀረውን ኢየሩሳሌምን በቁጥጥራቸው ስር ያደረጉበት ጦርነትና ወቅት ነበረ። እንዲሁም ዛሬ የዕለቱ አጀንዳችን ያደረግነውን የምንመለከተውን አንዱን የጎላን ተራራ ከሶሪያ መልሰው የያዙበት የጦርነት ጊዜ ነበር፣ የስድስት ቀኑ ጦርነት። ይህ አስመለሱ የሚለው የነሱ ነበረ ማለት ነውን? ኋላ በታሪክ መነጽር የምንመለከተው ይሆናል። በእርግጥ የጎላን ተራራ ወይም በእንግሊዝኛው Golan Heights የተባለው ቦታ በሶሪያ ግዛት የሚመደብ ቦታ ነበረ። ምክንያቱም በተባበሩት መንግስታት ሁሉ ሳይቀር የጎላን ተራራ ወይም Golan Heights እውቅና የተሰጠው ለሶሪያ መሆኑ ይታወቃል። ይህንን አለታማና ጠፍጣፋ የከፍታ ቦታ እስራኤል የራሷ ለማድረግ ስትይዘው ከአሜሪካ በቀር የደገፋት አገር አልነበረም። የጎላን ተራራማ አካባቢ ስፋቱ 1176 ኪሎ ሜትር square ነው። ቀላል ቦታ አይደለም። ቦታውን አስፈላጊ ያደረገው ደግሞ ለወታደራዊ ቀጠና እጅግ እጅግ በጣም አስፈላጊ ቦታ በመሆኑ ነው። ስለዚህ በዚህ በስድስት ቀኑ ጦርነት ጎላን የተባለ የከፍታ ቦታ በአይሁዳውያኑ ተያዘ ማለት ነው። ለማንኛውም በዚህ አካባቢ አረቦች፣ አይሁዶች እና ድሩዝ የሚሏቸው ራሳቸውን ሶሪያውያን ብለው የሚጠሩ የነበሩበት ቦታ ነው። በአሁኑ ጊዜም ቢሆን እስራኤል አካባቢውን ከተቆጣጠረችም በኋላ ከ36 የመኖሪያ አካባቢዎች ወይም localities 32ቱን አይሁድ የሰፈሩበት ሲሆን አራቱ ብቻ ደግሞ ድሩዝ ይዘውታል። ጥያቄው በዚህ አካባቢ የኖሩ የነበሩ ሶሪያውያን የት ሄዱ ቢባል የትም አልሄዱም። ድሩዝ የተባሉት ራሳቸውን አረቦች ነን በማለት የሶሪያ ዜጎች እንደሆኑ የሚናገሩ ናቸው። እስራኤል የጎላንን ተራራ ከያዘች ከተቆጣጠረችም በኋላ አካባቢውን ስታስተዳድር የመኖሪያ ቦታ ተሰጥቷቸው ከ20 ሺህ በላይ ሶሪያውያን ወይም ልዩ ስማቸው ድሩዝ በዚህ አሁንም እንዲኖሩ ተፈቅዶላቸው እየኖሩ ነው። ነገር ግን አሁንም ድሩዝ በራሳቸው ባህል እንዲኖሩ ተፈቅዶላቸው ግን በዚያ በጎላን Heights ይኖራሉ። በእርግጥ እነዚህ ድሩዝ የተባሉት ማህበረሰብ Arabic speaking ethno religious community ናቸው። እጅግ ሲበዛ በራሳቸው ሃይማኖት ላይ ትኩረት የሚያደርጉ ሃይማኖተኛ ሰዎች ናቸው ማለት ይቻላል። አለባበሳቸው፣ አኗኗራቸው ወዘተ ሁሉም ሃይማኖታዊ ነው።
ለማንኛውም ይህ የጎላን ተራራ አይሁዶቹ ከያዙት ከ58 ዓመታት በላይ ሆነዋል። የብዙ ሺዎች የአይሁድ መኖሪያ ሆኖ ዛሬም ያገለግላል። አካባቢውን ከሰሜን እስራኤል ጋር አዋህደውታል። የእስራኤል ክፍል ሆነዋል። አብዛኛውን የጎላን ተራራ እንደነገርኳችሁ የያዙት እስራኤላውያኑ ናቸው። ከፍተኛ ወታደራዊ ቀጠናቸው አድርገውታል። ጥያቄ ግን ይነሳል። ለምን የጎላን ተራራማ አካባቢ የእስራኤል መንግስት በህገወጥ መንገድ ከሶሪያ ነጥቆ የያዘው ሲባሉ ምላሻቸው እንዲህ የሚል ነው። God given ነው ይላሉ። የአምላክ ስጦታ ነው። ጥያቄ ይጨመርባቸዋል። ጥያቄ መልሶ ይነሳባቸዋል። የተሰጣችሁ የቱ ጋ ነው? ማን የሰጣችሁ? ይጠቅሳሉ። በአይሁድ መጽሐፍ Deuteronomy 4:43፣ በአማርኛው ዘዳግም 4:43፣ ከተሞቹ ለሮቤል ነገድ ቦሶንን፣ ለጋድ ነገድ ራሞትን፣ ለምናሴ ነገድ ጎላን አምላክ ሰጥቷል ብለው መከራከሪያ የሆነው ከመጽሐፋቸው ይጠቅሳሉ። ልብ በሉ፣ እነዚህ የሌሎች አገር ቦታዎች ነበሩ ከዚህ ቀደም ከሺህ ዓመታት በፊት። ነገር ግን ለአባቶቻችን አምላክ ሰጥቶታል በማለት በልበ ሙሉነት አይሁዳውያኑ አካባቢውን ሲይዙትና ሲቆጣጠሩት ይታያል። ማለትም በ1967 እንደ አውሮፓውያን አቆጣጠር በ6 ቀኑ ጦርነት ደግመን ከሶሪያን ወስደን ያዝነው እንጂ የራሳችን ስለሆነ ነበረ በማለት ይሞግታሉ። በፍጹም ይህንን ቦታ ከሶሪያ ቀምተን አልነበረም ይላሉ። ምክንያቱም ከ1967 በፊት የጎላን ሃይትስ የሚተዳደረው በሶሪያውያን ስለነበረ ነው። የእኛ የሆነውን ነው ደግመን የወሰድነው በማለት ከላይ የጠቀስኩትን የመጽሐፋቸውን ቃል ይጠቅሳሉ። ስለዚህ እንዲህ ይላሉ፣ ለአንዱ ለእስራኤል ነገድ ለምናሴ በአምላክ የተሰጠው ጎላን ነው በማለት በሰሜን እስራኤል ያለውን የዛሬውን ጎላን ተራራማ ቦታ የራሳቸው ነጥቀው አድርገውታል። ይህ ቦታ በመጽሐፋቸው ጎላን ወይም ባሳን ይሉታል። ዘዳግም 4:43፣ Deuteronomy 4:43። በ2024 እንደ አውሮፓውያኑ አቆጣጠር የሶሪያ የ40 ዓመታቱ የበሺር አልአሳድ አገዛዝ ሲያበቃ ተከታዩ አስተዳደር ሙሉ ለሙሉ ሶሪያን በመቆጣጠር ላይ እያለ በዛው ዕለት በተመሳሳዩ ቀን ሌላ ከፍታማ ቦታ እስራኤል ተቆጣጠረች። የቦታውም ስም አርሞኒየም ይባላል። በእንግሊዝኛው Mount Hermon ይሉታል። ይህ ቦታ ነው እንግዲህ ጉድ ያፈላው። አርሞኒየም ምንድን ነው? የትስ ነው የሚገኘው? አርሞኒየም የሚገኘው ከጎላን ተራራ 40.6 ኪሎ ሜትር ላይ ሆኖ በመኪና እስከ 40 ደቂቃ የሚፈጅ ቅርብ ቦታ ነው። ልብ አርጉ። እስራኤል ከያዘችው ከ58 ዓመት በፊት ከያዘችው ማለታችን ነው ከጎላን 40 ደቂቃ የመኪና መንገድ የሚርቅ ብቻ ነው። ስሙም አርሞኒየም ነው የሚባለው ተራራ ነው። ቦታው በቁጥጥሯ ስር አድርገዋለች። ይህንን ስም በአይሁድ መጽሐፍ በተደጋጋሚ ተጽፎ እናገኘዋለን። አርሞኒየም ተራራ። ይህ ተራራ ማን ነው? የማንስ ነበረ? ወዘተ። Situated የሚሆነው ተራራው የሚገኘው በእስራኤል ዳርቻ ወይም border በሶሪያና በሊባኖስ አዋሳኝም ቦታ ገጹ ይታያል ተራራው። በደቡብና በምዕራብ በኩል ያለው አስገራሚው የተራራው ገጽታ ያለው የተራራው ክፍል ማለታችን ነው። ጎላን ተራራ በአቅራቢያ ሆኖ በደንብ በቅርብ ርቀት የሚታይ ቦታ ነው። ይህ ቦታ ወይም አርሞኒየም የተባለው ተራራ አንዱ የዮርዳኖስ ወንዝ ምንጭ የሚገኝበት ነው። ከጎላን ተራራና ከሊባኖስ ካለው ተራራ ስር ከሚመነጨው በመቀጠል ከሶስቱ የሚመነጨው አይደል ዮርዳኖስን ዮርዳኖስ ያሰኘው። እንግዲህ ይህ አርሞኒየም ተራራ መቆጣጠሯ ለእስራኤል ለምን አስፈለገ? አስፈላጊነቱ ምንድን ነው? ተራራን መቆጣጠር ለእስራኤል ፋይዳው ምንድን ነው? የአይሁዳውያኑ የመጀመሪያ መልስ የነበረው አሁንም የኛ ነበራ የሚል ነበር። እስራኤሎች አብዝተውታል ይላሉ ሰዎች፣ ሁሉን የኛ ብለው ይችሉታል ይላሉ። እነሱ ግን ከመጽሐፋቸው ጠቀሱ። Deuteronomy 8፣ ዘዳግም 8 ከሚባለው መጽሐፋቸው ከሙሴ መጽሐፍ፣ በዚያ ዘመን ከአርኖን ሸለቆ ጀምሮ እስከ አርሞኒየም ተራራ ድረስ ምድሪቱን በዮርዳኖስ ማዶ ከነበሩት ከሁለቱ አሞራውያን ነገስታት እጅ ወሰድን ይላሉ። ይህ እንግዲህ ከብዙ ከብዙ ሺህ ዓመታት በፊት የተያዘ ቦታ መሆኑን በማንሳት ይሞግታሉ። የባለቤትነትን ጥያቄ ይመልሳሉ፣ የኛ ነው በማለት። ሌላኛው ሙግታቸው ረጅሙ ተራራ ይሄ አርሞኒየም ነው፣ ወደ ረጅሙ ተራራ ተማሪዎቹን ይዞ ክርስቶስ ወጣ፣ መልኩም ተቀየረ የተባለበት ተራራ ነው። ይህ ተራራ የእኛ አምላክ የወጣበት ተራራ ነው፣ የእኛ ነው ይላሉ። በእርግጥ አርሞኒየም ተራራ በአካባቢ ወይም በእስራኤል ረጅሙ ተራራ የሚባለው ነው። 2814 ሜትር ነው። ወደ ረጅሙ ተራራ ክርስቶስ ሄደ የተባለው ተራራ ይሄ ነው ይላሉ። በመሆኑም ለእስራኤል ለእኛ ለአይሁዳውያኑ የተቀደሰ ተራራችን ነው በማለት የእኛ ነው ይላሉ። ሌሎችንም ተራራውን የእኛ ነው፣ አካባቢውን የእኛ ነው ለማለት የሚያቀርቡት ሙግት ከራሳቸው ሌሎች ታሪክ ጋር አንስተው የሚናገሩት ሙግታቸው በጣም በርካታ ነው። ለነገሩ ሌሎች ምክንያቶችንም ባንሰማም እንኳን የተራራውን የባለቤትነት ጥያቄ ሲነሳባቸው የእኛ ነው ማለታቸው መልሱን መልሰውታል ማለት ይቻላል። ወይም የጥያቄውን መዝጊያውን ዘግተውታል ማለት ይቻላል። ውርሱ ከአባቶቻችን የመጣ ነው፣ ከብዙ ሺህ ዓመታት በፊት የእኛ መኖሪያ ነው በማለት የባለቤትነትን ጥያቄ በአምላክ የተለገሰን ነው የተሰጠን ለኛ ይሉታል። በመሆኑም የአልአሳድ አስተዳደር ሶሪያ ላይ ሲያበቃ እስራኤል መጀመሪያ ያደረገችው ይህንን አርሞኒየም የተባለውን ተራራ ከፍተኛ ቦታ ሙሉ ለሙሉ መቆጣጠር ነበረ። ይህ በእንዲህ እንዳለ የእስራኤል መንግስት አይሁዳውያኑ ይህንን ቦታ መልሰው የሚይዙበት ምክንያቱ አንዱ እና የመጀመሪያው የአካባቢው ወይም የቀጠናው የመካከለኛው ምስራቅ ከፍተኛ ቦታ the highest peak in the region በመሆኑ ነው። ከፍ ብሎ ሁሉን ለመቆጣጠር የሚያስችል ቁልፍ ቦታ በመሆኑ ነው። ቃል በቃል ብናነበው እንተረጉመዋለን። Yes, Mount Hermon, የአርሞኒየም ተራራ, is strategically vital for Israel as its highest peak in the region, offering a primarily early warning system, surveillance capability and dominant military advantage over potential threats, justifying its control as a preemptive security measure. ትርጉሙ አዎን፣ የአርሞኒየም ተራራ በቀጠናው ወታደራዊ ገዢ መሬት መሆኑ ግልጽ ነው። ማንኛውንም እንቅስቃሴ ጠላት ገና ሳይንቀሳቀስ ለማየት የሚመቸን ቦታ ነው። ይህ ተራራ ወታደራዊ የበላይነትን ለማግኘት እጅግ ቁልፍ ቦታ ነው። በመካከለኛው ምስራቅ ከፍተኛው ቦታ ይኸው ነው። ይህንን እስራኤል አገሪቱን ወይም አገራቱን ሁሉ ለመቆጣጠር አካባቢውን ሁሉ ለመቃኘት ተቆጣጠሬዋለሁ ስትል ትደመጣለች። ውድ አድማጮቼ ተመልከቱ። እስራኤል የጎላንን ተራራ የኔ ነው ብላ በመጽሐፏ መረጃ አድርጋ ስትይዘው ገርሞን እያለ ሳለ ባለፈው ዓመት ደግሞ በ2024 እንደ አውሮፓውያን አቆጣጠር ደግሞ ደግማ የአርሞኒየምን ተራራ አካባቢ ይኸው ቅዱስ መጽሐፌ ላይ ብላ ገልጣ አንብባ የኔ ነው በማለት ወስደዋለች። እነዚህ ቦታዎች ቀጠናውን ሁሉ ለመቆጣጠር ወታደራዊ የበላይነትን ለመውሰድ የተደረገ መሆኑ መቼስ ግልጽ ነው። ደግሞም አይሁዳውያኑ ጨምረው እኮ ከዮርዳኖስ ማዶም እኮ አሁንም አለን ብለዋል፣ አልጨረስንም ብለዋል። ፈረንጆቹ unfinished business ይሉታል። የትኞቹ ይሆን አለን የሚሉት? ወደፊት ደግሞ አብረን የምናያቸው ይሆናል። YFF channel አብራችሁኝ ከሆናችሁ ሌሎችንም እንዲህ አይነት የመሳሰሉ analysis ኦች አብረን እንሰማለን። ቤተሰብ መሆን ተፈቅዷል። Subscribe አድርጉ። ሌሎች ጋር እንዲደርስ ይህንን ካሰባችሁ፣ ልክ ነው አቀራረቡ ካላችሁ ቪዲዮውን like ና share ማድረግ ትችላላችሁ። ደግሞም ይኖርባችኋል። ቸር ቆዩልኝ።